ማሻአላህ ቲዩብ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا ونبينا وحبيبنا وقرة أعيننا سيد الآنام وعلى آله وصحبه ومن تبعهم بإحسان إلى يوم المقام. أما بعد، يقول الله تبارك وتعالى: وما كان المؤمنون لينفروا كافة فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون. ويقول النبي عليه الصلاة والسلام: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة، أو كما قال رسول الله صلى الله عليه وآله وسلم. የተከበራችሁ የቻናሌ ተከታታዮች ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ ካለ ዛሬ የፊቅህ ትምህርት የመጀመሪያውን ክፍል በተለይም ደግሞ ሰፊነቱ ነጃ የሚባለውን በሻፊዕዮች መዝሀብ የተሰራቸውን የፊቅህ መጽሐፍ ማብራራት ጀምራለሁ። ላኪን ወደ ዋናው ወደ መጽሐፉ ገብቼ መጽሐፍ ውስጥ ያሉ ትምህርቶችን ከማስተላለፌና ከማቅረቤ በፊት ዛሬ ኢንሻአላህ መቅድም እንዲሆነንና ብዙ ግንዛቤዎች ማግኘት እንድንችል በተለይም ደግሞ ከፍ ያሉ ሀሳቦችን ማግኘት እንድንችልና ፊቅህን ከፍ ብለን መመልከትና መገንዘብ እንችል ዘንድ ስለ ፊቅህ አስፈላጊ የሆኑ መግቢያዎችን፣ የፊቅህ ምንነት፣ የፊቅህ ምንጮች፣ የፊቅህ ታሪካዊ ዳራ አመጣጡ፣ እድገቱን አስመልክቶ፣ የኢስላማዊ ፊቅህ ደግሞ ከሌሎች የህግ አይነቶች የሚለይባቸውን አንዳንድ ነጥቦች እና ተያያዥ ነገሮችን ኢንሻአላህ ላወራችሁ ፈልጌያለሁ ቢኢዝኒላሂ ተባረከ ወተዓላ። እንደምናውቀው አላህ ስብሓነሁ ወተዓላ ይህን እስልምናን ወደኛ አምጥቷል። እስልምና በተለይም ከሌሎች ሃይማኖቶች የሚለይበት ዋና ነጥብ ማለት እንችላለን ሁለንተናዊነት መገለጫ ባህሪው ነው። ሁለንተናዊ ባህሪ ያለው እስልምና የተወው ምንም አይነት የህይወት ክፍል የለም። በአስተሳሰብ ደረጃ ምን ማመን ምን መቀበል እንዳለብን፣ ምን ደግሞ መቀበልና ማመን እንደሌለብን አስተምሯል። ከዛሊከ ደግሞ በሰዎችና በፈጣሪያቸው መካከል እንዲሁም በሰዎችና በሰዎች መካከል ወይም በሌሎች ፍጡራን መካከል የሚኖረው ግንኙነት ምን መምሰል እንዳለበት እስልምና በሰፊው አብራርቷል። እስልምና ሁለንተናዊነት ያለው ሃይማኖት ነውና በተለይም ደግሞ ይሄ የፊቅህ ትምህርት ስፋቱ የህይወትን ስፋት በሙሉ የሚያክል ከመሆኑ የተነሳ በህይወት ክፍላችን ውስጥ እርስ በርሳችንም ይሆን ለብቻችንም ይሆን ከፈጣሪ ጋር ባለን ግንኙነትም ይሆን ከሰዎች ጋር ባለን ግንኙነት መከተል የሚገባን ህግጋቶችን በሰፊው አስተምሯል። በተለይም ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኛ ከመሆናቸው አንጻር እሳቸውም ይዘውት የመጡት ህግ በመሰረታዊነት እስከ መጨረሻው ይህ ምድር አብቅቶ ቂያማ እስከሚቆም ድረስ በሌላ የማይተኩ ህግጋት እንደመሆናቸው ኢስላም በውስጡ በጣም የተለዩ በጣም ሙሉ የሆኑ ዘውታሪነትን ደግሞ እና ቋሚነትን የእስልምናን ህግጋት ሊያላብሱ የሚችሉ ሰፊ የሆኑ የሰው ልጅ ፍላጎት በሙሉ የሚያሟሉ የሆኑ የሰውን ፍላጎት በሙሉ የሚያሟሉና የሚያካትቱ የሆኑ ሁለገብ የሆኑ ህግጋት ያሉት ሃይማኖት ነው። በተለይም ደግሞ ይሄ ፊቅህ ትምህርት ውስጥ ስፋቱን በደንብ ማየት የምንችልበት ነው። ሊያነሁ ይሄ ፊቅህ የሚባለው ነገር የእስልምና ዋናው መንፈሱ ነው። መሰረታዊ የሆነው ደግሞ የእስልምና አካል ነው። በጣም የሚገርመውም ደግሞ ህግ ነው። የሰው ልጆችን የሚመለከት የሰው ልጆች ተግባርን የሚመለከት ህግ ነው።
ነገር ግን 14 ክፍለ ዘመናት ያሳለፈ ህግ፣ ሁሉም ዘመን ላይ የተከሰቱ ለውጦችን በሙሉ ውስጡ አካቷቸውና ውስጡ አድርጓቸው ለሁሉም ዘመን የሚሆኑ የህግ መፍትሄዎችን እየሰጠ እስካሁን ዘመን ድረስ የዘለቀና እስከ መጨረሻው ዓለምም የሚዘልቅ የሆነ ሙሉ የሆነ ህግ ባለቤት ነው እስልምና ማለት ነው። በትክክልም ይሄ የእስልምና ህግ ወይንም ፊቅህ የምንለው፣ ፊቅህ አልኢስላሚ የምንለው የእስልምና ክፍል ብዙ ስልጣኔዎችን አሳልፈዋል። ብዙ ቦታዎች ላይ ዘልቋል። የዓለም ስልጣኔዎች በሙሉ በደረሱበት ቦታ በሙሉ ይህ ህግ ደርሷል። ነገር ግን የሰውን ልጅ ፍላጎት ባላጓደለ መልኩ፣ የሰው ልጅ ፍላጎት ባሟላ መልኩ ለዘመናት የዘለቀ የሆነ የህግ አይነት ነው ይሄ የእስልምና ፊቅህ ማለት ነው፣ ወይም የእስልምና የህግ ጽንሰ ሀሳብ ማለት ነው። እና ኢንሻአላህ ፊቅህ እንግዲህ በዋናነት እስልምናን ህግጋት የሚያጠና እንደመሆኑ ፊቅህ ምንድነው የሚለውን ነገር እናነሳለን ቢኢዝኒላሂ ተዓላ። ፊቅህ ምንድነው? ፊቅህ ምንድነው? ፊቅህን እንግዲህ ለመረዳት እንድንችል መጀመሪያ በአረብኛ ቋንቋ ፊቅህ ምንድነው? ፊቅህ ማለት በአረብኛ ቋንቋ አልፈህሙ ወልዕልም፣ ፈህም ዕልም ማለት ነው። በጣም ጥልቅ የሆነ ግንዛቤ ወይንም በጣም ጥልቅ የሆነ እውቀት ማለት ነው። ይሄ በአረብኛ ቋንቋ ነው። በተለይ አንዳንድ ሐዲሶችም ላይ በዚሁ መሰረት የመጣባቸው ቦታዎች አሉ። ማስረዘም ስላልፈለግኩኝ ወደ ውስጥ አልገባበትም። ላኪን እስልምና ከመጣ በኋላ ፊቅህ ማለት ከሁሉም የእውቀት ዘርፎች ተለይቶ በተለይም በዲን ላይ በእስልምና ውስጥ የሚኖር ጥልቅ ግንዛቤ ስለ እስልምና ህግጋት፣ ስለ እስልምና አስተምህሮ፣ ስለ እስልምና እምነት ጥልቅ የሆነ እውቀትና ግንዛቤ በጥቅሉ ፊቅህ የሚል ስያሜ ተሰጥቶታል። በተለይም ደግሞ ቁርአን ውስጥ ሐዲስ ውስጥ የምናገኛቸው ፊቅህ የሚሉ ቃላት ህጉን የህግ ዘርፍ የሆነውን የእስልምና ክፍል ብቻ ሳይሆን ማንኛውም የእስልምናን አስተምሮ ማወቅ ፊቅህ የሚል ግን የትርጉም ተሰጥቶት ኖሯል። በመጀመሪያው የሰሃባዎች የታቢዒዮች ዘመንም በተለይም ፊቅህ ለዚህ አገልግሎት ውሎ ነበር። አንድ ሐዲስ፣ አንድ ቁርአን አየት መግቢያ ላይ የቀራሁትን አየት ማንሳት እንችላለን ለዚህ ምሳሌ የሆነን ዘንድ። አላህ ሱብሓነሁ ወተዓላ ወማ ካነ ልሙእሚኑነ ሊየንፊሩ ካፋ ይላል። ምእመናንም በሙሉ ሊወጡ አይገባም ይላል። ሁሉም ሙእሚኖች ተነስተው ሁሉም በሃይማኖት ጉዳይ ላይ ጥልቅ እውቀት እንዲኖረን ብለው የሃይማኖት እውቀትን ፍለጋ ቢሰማሩ ብዙ የህይወት ክፍል ሊጓደል ስለሚችል ሁሉም ሙእሚኖች ሊወጡ አይገባም የሃይማኖት እውቀትን ለማግኘት። ነገር ግን ከነሱ ውስጥ ከየክፍሉ አንዲት ጭፍራ ለምን አትወጣም ይላል አላህ ሱብሓነሁ ወተዓላ። የተወሰኑ ሰዎች ግን ወጥተው ቢማሩ ሃይማኖትን እንዲማሩና ሊየተፈቀሁ ፊዲን ሃይማኖትን እንዲማሩ ብሎ ገልጾታል። ወማ ካነ ልሙእሚኑነ ሊየንፊሩ ካፋ፣ ሁሉም መውጣት አይገባቸውም። ፈለውላ ነፈረ ሚን ኩል ፊርቀቲን ሚንሁም ጣኢፈቱን ሊየተፈቀሁ ፊዲን፣ ሊየተፈቀሁ ፊዲን በዲን ላይ ምርምር ለማድረግና ትምህርት እንዲያገኙ የተወሰኑት ለምን አይወጡም ይላል አላህ ሱብሓነሁ ወተዓላ። ኢዘን ሄደው ሊማሩ የሚችሉት በወቅቱ በነቢዩ ዓለይሂ ሰላቱ ሰላም ዘመን ቁርአን በወረደበት ዘመን ማንኛውንም የዲን የሃይማኖትን እውቀት ሊማሩ ለምን አይወጡም ማለቱ ነው። ኢዘን ቁርአን ውስጥ በዚህ አግባብ ማንኛውም የዲን እውቀት ፊቅህ የሚል ግንዛቤ ወይም ትርጓሜ ተሰጥቶታል ማለት ነው። ሐዲስም ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲሳቸው ላይ መሰለን የዲን እውቀት በሙሉ ፊቅህ ማለት እንደሆነ ፊቅህ ተብሎ እንደሚገለጽ ገልጸዋል። من ذلك النبي عليه الصلاة والسلام يقول: نضر الله امرأ سمع منا حديثا فحفظه حتى يبلغه فرب حامل فقه إلى من هو أفقه منه ورب حامل فقه ليس بفقيه የሚል ሐዲስ ተናግረዋል። አላህ ፊቱን ያብራለት፣ ከኛ አንድን ንግግር ሰምቶ ከሸመደደ በኋላ ወደ ሰዎች ወስዶ ያደረሰ የሆነን ሰው ፊቱን አላህ ያብራለት ብለዋል። فرب حامل فقه፣ ስንት ፊቅህ ተሸካሚ ያለ። ፊቅህ ያሉት እዚህ ላይ ከእሳቸው የተሰማ ማንኛውም ነገር፣ እሳቸው ያስተማሩት፣ የተናገሯቸው፣ እሳቸው ያጸደቋቸው ማናቸውም ነገሮች ፊቅህ የሚል ስያሜ ሰጥተውታል። فرب حامل فقه إلى من هو أفقه منه፣ ከሱ በላይ አፍቀህ፣ ከሱ በላይ የዲን እውቀት ወዳለው ሰው ሐዲስን ወይንም ፊቅህን ተሸክሞ የሚያደርስ ስንት ሰው አለ። ورب حامل فقه ليس بفقيه፣ ስንት ደግሞ ፊቅህ የተሸከመ፣ ያኒ ሐዲስን ብዙ የሰማ፣ ብዙ የሸመደደ ስንት አለ፣ ነገር ግን ፈቂህ ያልሆነ ብለዋል። ኢዘን በዚህ ሐዲስ መሰረት ከነቢዩ ዓለይሂ ሰላቱ ወሰላም የተሰማን አንድ ስለ ማንኛውም ነገር የተናገሩትን አንድ ሐዲስ ሰምቶ በዛ ዙሪያ ላይ ጥልቅ የሆነ ምርምርና ትርጓሜውን ለማወቅ ጥልቅ የሆነ ጥናት ያደረገ ሰው ወይም ትርጉሙን በደንብ የተረዳ የሆነ ሰው ፈቂህ ይባላል። ያ ጉዳይ እንግዲህ ስለምንም ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም ስለ እምነታዊ ጉዳዮች አብራርተዋል። ስነ ምግባርን የተመለከቱ ነገሮች ተናግረዋል። እምነትን የተመለከቱ፣ ስለ አኼራ ጉዳይ፣ ስለመሳሰሉት ነገሮች ተናግረዋል። ማንኛውም ከሳቸው የተሰሙ ነገሮችን አድምጦ የተረዳ ሰው በሙሉ ፈቂህ ይባላል ማለት ነው። በዚህ መልኩ ብዙ ሐዲሶችና ብዙ የሰሐባ ንግግሮችን ማቅረብ ይቻላል። ናም እዚህ ላይ ላቁመውና ኢዘን አሁን የምንማረው ፊቅህ ምንድን ነው? ትርጉሙ ምንድን ነው? በጥቅሉ መጀመሪያው ዘመን ላይ ሙሉ የሆነ ስለ እስልምና ሙሉ የሆነ እውቀት ወይም ግንዛቤ መኖር ፊቅህ ይባል ነበር። ነገር ግን በሂደት የተለያዩ እውቀቶች ለብቻቸው እየወጡ፣ ለብቻቸው እየተጠኑ፣ ሰዎች ምርምር እያደረጉባቸው፣ ራሳቸውን የቻሉ ትምህርት ቤቶች እየኖሯቸው፣ ራሳቸውን የቻሉ መጽሐፍት እየኖሯቸው፣ ራሳቸውን የቻሉ ባለሙያዎች እያፈሩ በሚመጡበትና እውቀት እየሰፋ በሚመጣበት ጊዜ ላይ ፊቅህም ልክ እንደ ማንኛውም ትምህርት ለብቻው መጠናት ተጀምሮ ራሱን የቻለ ቅርጽና ትርጓሜ ይዞ የአንድ ትምህርት ስያሜ ሆኗል። ኢዘን ፊቅህ ማለት በጥቅሉ የእስልምና ህግጋት የሚጠኑበት የትምህርት ክፍል ነው ማለት እንችላለን። የእስልምና ህግጋት ሲባል እስልምና በጣም ብዙ ህጎችና ብዙ ትምህርቶች አሉት። ከዛ ውስጥ የሰው ልጆችን ተግባራት የሚመለከቱ ህግጋት የሚጠኑበት የትምህርት ክፍል ነው ማለት እንችላለን። ስለዚህ በዚህ መሰረት ፉቃሃዎቹ የታወቀ የሆነ ታዕሪፍ ወይም definition አላቸው፣ ትርጓሜ አላቸው። ምን ይላሉ? الفقه العلم بالأحكام الشرعية العملية المكتسبة من أدلتها التفصيلية ብለው ይናገራሉ። ፊቅህ ማለት ዒልም ነው። ምን አይነት ዒልም ነው? የሸሪዓን ህግጋት የምናውቅበት ዒልም ነው። يعني العلم بالأحكام الشرعية፣ የሸሪዓን ህግጋት የምናውቅበት ነው። العملية፣ ሰዎች በልባቸው አምነው ብቻ የሚተዉት ሳይሆን በአካላቸው የሚፈጽሟቸው ድርጊቶቻቸውን የሚዳኙ ህግጋት፣ ሸሪዓዊ ህግጋትን የምናውቅበት የዒልም ዘርፍ ነው። እና ያንን ከነ ሙሉ መረጃ المكتسب من أدلتها التفصيلية፣ ዝርዝር ከሆኑ ማስረጃዎቹ ጋር እነዛን ህግጋት ለማወቅ የምንማረው ትምህርት ፍቅህ ይባላል ማለት ነው። ኢዘን ፍቅህ ከዓቂዳ ይለያል። ዓቂዳ ምናልባት ስለ አላህ ባህሪያት፣ ስለ ነቢያት ባህሪያት፣ በአኼራ ላይ ወይንም ገይብ ስለሆኑ ነገሮች ሊኖረን የሚገባውን እምነት አስመልክቶ፣ ስለ ቁርአን፣ ስለ ተለያዩ ማወቅና ማመን የሚገባን በልባችን አምነን ብቻ የምንቀመጥባቸው የሆኑ እውቀቶችን ብቻ የምናጠናበት የሆነ የትምህርት ዘርፍ ነው ዓቂዳ የሚባለው። ፊቅህ ከሱ ይለያል። ፊቅህ ተፍሲር አይደለም። የቁርአን ተፍሲር ትርጓሜን የምናጠናበት ዘርፍ አይደለም።
ወይም ደግሞ ተጅዊድ አይደለም። ተጅዊድ ላይ የምናጠናው የቁርአን እያንዳንዱ ፊደል ምን አይነት ባህሪያትና የት ቦታ ላይ መውጣት እንዳለበት ይህ ፊደል የምናጠናበት የሆነ የትምህርት ዘርፍ ነው። ወሀከዛ ብዙ ከብዙ ዒልሞች የሚለይ ባህሪ አለው። በጥቅል ካደረግነው የሸሪዓ ትምህርቶችን ለሶስት ከፍለን ማየት እንችላለን። የመጀመሪያው አቂዳ የሚባለው ነው። የአላህ ዛትና የአላህ ህላዌው ባህሪያቱ፣ ዛቱና ሲፋዎቹ ከነሱ ጋር የሚገናኙ ህግጋትን ለአላህ የሚገቡ ባህሪያት አሉ፣ ለአላህ የማይገቡ ባህሪያት አሉ። ልጅ አይገባውም። የፍጡራን ባህሪያት የእሱ መገለጫ ሊሆኑ አይገባም። የአላህ ስብሓነሁ ወተዓላ ህላዌው ከፍጡራን ህላዌ ጋር የሚመሳሰል ነገር የለውም። የመሳሰሉት ነገሮችን የምናጠናበት የትምህርት ዘርፍ ነው አቂዳ የሚባለው። ናም ስለ መልእክተኞች፣ ለመልእክተኛዎች የሚገቡ ባህሪያት አሉ። ከመልእክተኛዎች የማይገቡ፣ ለሩሱሎች የማይገቡ ባህሪያት አሉ። መጽሐፍት ደግሞ ምን አይነት መጽሐፍቶች ወደ አላህ ሱብሓነሁ ወተዓላ ወደኛ አውርደዋል፣ በእነሱ ላይ ሊኖረን የሚገባ እምነት ምን ይመስላል የሚለውን የምናጠናበት ክፍል ነው። ከዛሊከ ስለ አኼራ የምናጠናበት ነው። አኼራ ላይ ደግሞ የሚከሰቱ ሚዛን፣ ሂሳብ፣ ሲራጥ የተባሉ ጀነት፣ ጀሃነም የሚባሉ ነገሮች ነቢዩ ዓለይሂ ሰላቱ ወሰላም ከዛሊከ ቁርአን የነገረን ነገሮች ማአምነን ብቻ በልባችን ተቀብለን እዛ ላይ የሚቆም የሆነ እውቀት ነው። ምናልባት ውስጣችን ስሜት ከመፍጠር በዘለለ በአካል የሚከወኑ ያልሆኑ ነገሮችን ከሸሪዓ ያገኘናቸውን ነገሮች የምንማርበት የትምህርት ክፍል ነው አቂዳ የሚባለው ማለት ነው። ሁለተኛው ደግሞ በጥቅሉ ተሰውፍ ተብሎ ሊገለጽ ይችላል። ወይም ዒልመ ተዝኪያ ወይም ተህዚቡ ንፉስ የሚባል ደግሞ የዒልም ክፍል አለ። በጥቅሉ እንግዲህ ዑለማኡል አዝማን ወዑለማኡል አምሳር በሙሉ ተሰውፍ ብለው የገለጹት የትምህርት ዘርፍ አለ። እሱም ምንድነው? የሰው ልጆች ነፍሳቸውን እንዴት መቆጣጠር እንደሚችሉ፣ ነፍስን እንዴት ማረቅ እንደሚችሉ፣ መልካም ባህሪያትን እንዴት መላበስ እንደሚችሉ፣ ስነ ምግባራቸውን እንዴት ማስተካከል እንደሚችሉ፣ ታማኝነትን፣ አማና መጠበቅን፣ ጀግንነትን፣ እርስ በርስ ትህትናን፣ ይቅር ስለማለት ስለመሳሰሉ መልካም ባህሪያትና ከመጥፎ ደግሞ ባህሪያቶች ውሸትን ይመስል፣ ክዳትን ይመስል፣ ኩራትን ይመስል፣ ፍርሃትን ይመስል፣ ስስታምነትን፣ ራስ ወዳድነትን የመሳሰሉ ባህሪያትን እንዴት መራቅ እንደሚችሉ የሚማሩበት የሆነ የትምህርት ክፍል ነው የተሰውፍ የሚባለው። ሶስተኛው የእውቀት ክፍል አሁን የምናነሳው ፊቅህ የሚባለው ነው። ፊቅህ የሚባለው የሰው ልጆች በተግባር በአካላቸው የሚፈጽሟቸውን ድርጊቶች ከአላህ በኩል ካሉ ከመጣው የአላህ ትዕዛዝና ክልክላት አንጻር የምናጠናበት፣ ከአላህ ሕግ አንጻር የምናጠናበት የትምህርት ክፍል ነው። እዚህ ውስጥ የምንማራቸው አብዛኛዎቹ ነገሮች በአካል የሚተገበሩ ነገሮች ናቸው። ሙሉ ለሙሉ ማለት ይቻላል በአካል የሚተገበሩ ድርጊቶች የአላህ ሕግ በእነሱ ላይ ምንድን ነው የሚለውን ነው። ለምሳሌ ሰላት ዋጅብ ነው። ጾም ግዴታ ነው። ሱና የሆኑ ጾሞች አሉ። ዘካ ግዴታ ነው። ምን አይነት ነው ዘካ ግዴታ የሚሆነው? እንዴት ነው? ዘካው ለማን ነው የሚሰጠው? ከማን ነው የሚሰበሰበው? ከምን አይነት ነገር? ሐጅ በምን መልኩ ነው የሚከናወነው? የሚሉ የአምልኮ ዙሪያ ያሉ ነገሮችንም ሆነ ከሰዎች ጋር ባለን ግንኙነት እንዴት ነው የምንገዛው? መሸጥ የሚቻሉ ነገሮች ምንድን ናቸው? ማን ነው የሚገዛው? ማን ነው የሚሸጠው? የሚሸጥ የሚገዛ ሰው መላበስ ያለበት ባህሪያት ምንድን ናቸው? የኪራይ ውል እንዴት ይፈጸማል? ጋብቻ እንዴት ይፈጸማል? ፍቺ እንዴት ይከናወናል? የሚሉ ሰዎች እርስ በርሳቸው ያላቸውን ግንኙነት የሚዳኝ የሆነ የትምህርት ክፍል ነው። ከዛሊከ ደግሞ ህዝብ ከህዝብ ጋር የሚኖረው ግንኙነት ምን ይመስላል? ሙስሊሞች አሉ። ሙስሊሞች ከሌሎች ጋር ሲኖሩ በምን መልኩ መኖር አለባቸው? ማድረግ ያለባቸው ነገር የአላህ ህግ አለ። መከልከል ያለባቸው የሆነ የአላህ ህግ አለ። ከዚህ አንጻር የአላህ ህግ የቱ ነው ሰዎች ሊከተሉት የሚገባው የሚለውን የምናጠናበት የትምህርት ዘርፍ ነው። አልፎ ተርፎ ሀገራት ራሱ የሚኖራቸው ግንኙነት ሰላም እንዴት የሰላም ውል ማድረግ ይችላሉ?
ጦርነት የተከሰተ ከሆነ ደግሞ በምን መልኩ ነው ጦርነት ሊከናወን የሚገባው? የጦርነት ህግ አለው፣ የሰላምን ህግ አለው፣ የድርድር ህግ አለው፣ የዲፕሎማሲ ህግ አለው። የመሳሰሉ ነገሮችን የምንማርበት የትምህርት ዘርፍ ነው ይሄ ፊቅሃል ኢስላሚ የምንለው ማለት ነው። በጥቅሉ በአሁን ዘመን የህግ ትምህርት ውስጥ ሊቃኙ የሚችሉ፣ ሊዳሰሱ የሚችሉ ሁሉም አይነት የህይወት ዘርፎች በሙሉ በእስልምና የህግ ትምህርት ወይም ፊቅህ፣ ዒልመል ፊቅህ ውስጥ ተዳሷል። እንደውም ተጨማሪ ነገሮች ቢኖሩ እንጂ የተዋቸው ነገሮች አይኖሩም። አንዳንዶቹም በዝርዝር አስተምሯል። የፊቅህ ትምህርት ሰላት፣ ጾም የመሳሰሉ ዒባዳት ውስጥ ያሉ ነገሮች፣ ከዚህ አልፎ ደግሞ ሰዎች ንግድ ሲነግዱ እንዴት መነገድ እንዳለባቸውና የንግድ ህግን አስመልክቶ ዝርዝር ነገሮች አሉት። የቤተሰብ ህግ አለው። ፍቺ እንዴት ይከናወናል፣ ቤተሰብ እንዴት ይተዳደራል የሚሉ በአሁን ዘመንም እንዳለው ሁሉ የገንዘብ ህጎች አሉት። የገንዘብ ህግ እንዴት እንደሆነ የሚጠናበት በጣም በቅድሚያ ዘመኑ እስልምና በዚህ ዙሪያ በጣም ብዙ ነገሮችን አስተምሯል። የመንግስት ገንዘብ እንዴት ይሰበስባል? የህዝብ ገንዘብ ነው። በምን መልኩ ነው የሚያስተዳድረው? ወጪዎቹን እንዴት ነው የሚያወጣው? ለምንድን ነው የሚያወጣው? የሚሉ ነገሮችን ገንዘብ የሚያስተዳድርበት financial law ወይም የገንዘብ ህግም እስልምና በውስጡ አካቶ ይዟል። በመጀመሪያው ዘመን ላይ ነው ዑለማዎቹ በዚህ ዙሪያ ኪታቡል ኸራጅ ብለው አቡ ዩሱፍ ለምሳሌ ጽፈዋል። አቡ ዩሱፍ ማለት በ150 አካባቢ የነበሩ ዓሊም ናቸው። እንደ ሂጅራ አቆጣጠር ተቅሪበን 1200 ዓመት ገደማ ላይ በመጀመሪያው እስልምና ዘመን ውስጥ በዚህ ዙሪያ ሰፊ ነገር እስልምና አበርክቷል። የገንዘብ ህግን አስመልክቶ ማለት ነው። የመንግስት አስተዳደር ምን ይመስላል? መንግስት ውስጥ ያሉ የተለያዩ አካላት ምን አይነት የስልጣንና ክፍፍል ኖሯቸው ነው ሀገርን የሚያስተዳድሩት? ሁሉም የራሱ የሆነ ኃላፊነትና ስልጣን ይኖረዋል። በምን መልኩ መሆን እንዳለበት ሲያሰቱ ሸርዕያ ብለው የጻፉ ሰዎች አሉ። ወይም ደግሞ አልአሕካም ሱልጣንያ ብለው ኢማም ማወርዲ ቃዲ 450 ሂጅሪያ ላይ የነበሩ ትልቅ ዓሊም ናቸው። የሻፊዒ መዝሀብ ታዋቂ ሰው፣ ታዋቂ ልሂቅ ናቸው። ኢማም ማወርዲ አልአሕካሙ ሱልጣንያ ብለው በዚህ ዙሪያ ሰፊ ትንታኔን ሰጥተዋል። ለምሳሌ በጥቅሉ በዚህ ዘመን የህግ ትምህርት ተብሎ የሚያጠናቸው ሁሉም አይነት የህግ ክፍሎች በእስልምና ውስጥ በፊቅህ አልኢስላሚ በፊቅህ ትምህርት ውስጥ ተዳሰዋል። እንደውም ከዛ ሰፋ ያሉ ተጨማሪ ማብራሪያዎችም ተሰጥቶባቸዋል። ተጨማሪ የፊቅህ የህግ ክፍሎችንም ዳሷል። ይሄ የእስልምናው የፊቅህ ትምህርት ማለት ነው። በጥቅሉ ይህንን እንያዝና ለየት የሚያደርጉት ነገሮች አሉ። ይሄ ፊቅህ የእስልምናው ፊቅህ ከሌሎች የህግ አይነቶች የሚለይበት ባህሪያቶች አሉ። እነሱን ፈጠን እያልኩኝ ዘርዘር ለማድረግ እሞክራለሁ። የመጀመሪያው ይሄ የሸሪዓ ወይንም የፊቅህ ህግ ከሌሎች የሚለይበት የመጀመሪያው ባህሪ ሱሙው ጋየት ወልአህዳፍ ነው። የመጀመሪያው የሚለይበት ነገር ዓላማው ከፍ ያለ ምጡቅ የሆነ ዓላማ ያለው ነው። ማስተዋል ያለብን አንድ ነገር አለ። እሱም ምንድን ነው? ሁሉም ህግ ሲወጣ የሆኑ አካላት ወይም የሆነ አካል ህዝብን ወደሆነ አቅጣጫ መምራት ሲፈልግ፣ ወደሆነ direction መውሰድ ሲፈልግ ነው ህግ የሚያወጣው። መሰለን እንደውም የሚባል ነገር አለ፣ القوانين حمار السلطة ይባላል። የህግ ማለት የስልጣን ያለው አካል አህያ ነው። ያኔ የፈለገውን ነገር ይጭንበታል፣ የፈለገውን ነገር በህግ ስም ያመጣል። እዛም ወደ ፈለገው አቅጣጫ ሰዎችን ይመራል። ህጉንም በፈለገው አቅጣጫ እንዲፈስና እንዲሄድ ያደርጋል።
ስለዚህ ካፒታሊስቶች ያሸነፉበት አካባቢ ላይ የሚወጣ ህግ ከነሱ ፍላጎት አንጻር የሚወጣ ህግ ነው። ሶሻሊስቶች ወይም ሶሻሊስቶች ያሸነፉበት ወይም እነሱ የበላይ የሆኑበት ሀገር ላይ የሚወጣ ህግ ከነሱ ፍላጎት አንጻር የሚወጣ ነው። እነሱ ወደሚፈልጉት አቅጣጫ ሰዎችን ለመውሰድ የሚወጣ ህግ ነው። ነገር ግን እስልምና ውስጥ ህግ ያወጣው አካል ከሰዎች ውጪ ያለ አካል ነው። ልክ እንደ ሰዎች የራሱ የሆነ ፍላጎት በሰዎች ውስጥ የግል ፍላጎት ያለው አካል አይደለም። ከዚህ ሁሉ የጠራና የነጻ የሆነ አካል ያወጣው ህግ ነው። ሰዎች እንደፈለጉ ሊያጥፉትና እንደፈለጉ ሊገለገሉበት የሚችል የሆነ ህግ አይደለም። ሰዎች የሰሩትም ህግ አይደለም በመሰረቱ። ስለዚህ ዓላማው ደግሞ የሰው ልጆች በዱንያም ህይወታቸው አንዳቸው ሌላው ላይ ድንበርን ሳይጥሱ የግለሰብም መብት፣ የቡድንም መብት፣ የህዝብም መብት፣ የግለሰብ መብት በእኩል ተጠብቆ ከግለሰብ ላይ አደጋ እንዳይከሰትበት ሊያደርግ በሚችል ሁኔታ እንዲሁም ደግሞ ማህበረሰቡ በግለሰብ ፍላጎት ምክንያት እንዳይጎዳ በሚሆንበት ሁኔታ የአላህ ሱብሓነሁ ወተዓላ ህግ የሚፈጸምበት የሆነ ነው። ስለዚህ ከዚህ አንጻር ካየነው ዓላማው ምጡቅ ነው። ግለሰቦች ወይንም ቡድኖች የራሳቸውን ፍላጎት ለማሳካት ያመጡት ህግ ሳይሆን ከሁሉም በላይ የሆነውና ዩኒቨርሱን በሙሉ ያስገኘ የሆነ አካል አላህ ሱብሓነሁ ወተዓላ የሰው ልጆች እርስ በርሳቸው የሚኖራቸው ግንኙነት ያማረና መልካም እንዲሆን ለማንም ያላደላ የሆነ ህግ ነው። ስለዚህ ዓላማው ሰዎችን እርስ በርሳቸውም ሆነ ከፈጣሪያቸው ጋር ባላቸው ግንኙነት መልካም ያላቸው ግንኙነት መልካም እንዲሆን የታለመ የሆነ ህግ መሆኑ ሸሪዓን ለየት ያደርገዋል። ሌላው መለያው ፊቅህ አልኢስላሚ ወይም የእስልምና ህግ ምንጩ ወህይ ነው። ከስህተት የጸዳ የሆነ የግል የሆነ ለግል ማድላት የማይታሰብበት የሆነው ከሰው ልጅ ውጭ የሆነ አካል ወይም ከሰው ልጅ ገደብ ካለው የሰው ልጅ አእምሮ ውጭ የሆነ አካል የመጣ ህግ መሆኑ ሌላ መለያው ነው። ሌላው ፊቅህ አልኢስላሚ ወይንም የእስልምና ህግ የሚለይበት ሌላው ባህሪው ሁሉን የህይወት ዘርፍ ያካተተ መሆኑ ነው። መንፈሳዊ ህይወቱንም የሰውን ልጅ አካላዊ ህይወቱንም ከገንዘብ ጋር ያለውንም ህይወቱንም ሁሉንም የህይወት ክፍሉን በሙሉ የዳሰሰ መሆኑ ሌላ የሚለየው ነገር ነው። ሌላው ደግሞ መርህ ቋሚ የሆኑ መርሆች ማንም አካል ሊያጥፋቸው የማይችሉ መርሆች ያሉት ነው። ነገር ግን አፈጻጸሙ ላይ እና ዝርዝር ነገሮች ላይ ደግሞ በጣም flexible እና በጣም ለስላሳ የሆነ መሆኑ ሌላ የሚለይበት ባህሪ ነው። ሌላው በጣም ለሰዎች ቀላል እንዲሆንና ሰዎች መፈጸም የሚከብዳቸው እንዳይሆንም ደግሞ የተደረገ መሆኑ አላህ ሱብሓነሁ ወተዓላ ብዙ ቦታዎች ላይ ህግን ያመጣል። ህጉ ግን ለሰው ልጆች ጥቅም እንደሆነ እና ከአቅማቸው በላይ የሆነ ነገር እንደማያስገድድ በዝርዝር የሚያስቀምጥባቸው በጣም ብዙ ጥቅሶችን ማንሳት ይቻላል። ሌላው ደግሞ መለያው በጣም ረጅም ጊዜ የካበተ የሆነ ሀብት ያለው መሆኑ፣ በጣም በርካታ መጽሐፍት፣ በጣም በርካታ የሆኑ የልሂቃን ምርምር ያሉት መሆኑ ሌላው የእስልምና ፊቅህ ወይንም የእስልምና ህግ ከሌላው የሚለይበት የሆነ ነው። ኢንሻአላህ ሰዓት እየደረሰ ስለሆነ እዚህ ድረስ ያነሳናቸውን ነጥቦች በልቦናችሁ አድርጎ አላህ ካለ ሌሎቹን የፊቅህ ትምህርት እድገቱ ምን ይመስላል፣ መዝሃቦች ምንድናቸው፣ ከመዝሃቦች ጋር የሚኖረን ተዓሙል፣ ከመዝሃቦች ጋር የሚኖረን ግንኙነት እንዴት ነው እና መዝሃብ ውስጥ ያሉ ደግሞ ታላላቅ ሰዎችን አስመልክቶና አንዳንድ የቀሩ ምላቸውን ሀሳቦች ወደ እናንተ ለማድረስ ሞክራለሁ። በጽሁፍም በድምፅም እየተከታተላችሁን ቆዩ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።